አጠቃላይ ከትላንት ጀምሮ የሶማሌ ክልል ምክር ቤት መደበኛ ስብሰባን ሲያደርግ ነው የቆየው። ዋና አጀንዳ ሆኖ የቀረበውም የግማሽ ዓመት የስራ አፈጻጸም፣ የክልሉ መንግስት የስራ አፈጻጸም ሪፖርት ነው። በዚህ ዙሪያ የተነሱትን ዋና ዋና ነጥቦች ለማካፈል ነው ዋናው ሀሳቤ። በአጠቃላይ እንደ ጥሩ ስኬት ተደርጎ የቀረበው በዚህ አጭር ጊዜ ውስጥ ክልሉ የመንግስት መዋቅር የፈረሰበት የዛሬ 5 ወር አካባቢ totally የመንግስት መዋቅር ከወረዳ፣ ከቀበሌ እስከ ወረዳ እስከ ዞን እስከ ክልል ድረስ ሙሉ በሙሉ ፈርሶ የነበረ ሲሆን ያንን የፈረሰ መዋቅር መልሶ በመገንባት ረገድ ከፍተኛ ውጤት መታየቱ ነው የተስማማው። የክልሉ ምክር ቤት ያዳመጠው ሪፖርትን በዚህ ዙሪያ ያጸደቀው። በዚህ ዙሪያ መዋቅሩ እንደገና የተጠናከረው በአሳታፊ በሆነ፣ ህብረተሰቡን በማያሳትፍ፣ የተለያዩ የጎሳ interest ኦችን በሚያስታርቅ መልኩ መሆኑ ደግሞ የበለጠ ውጤታማ እንዲሆን አድርጎታል። ይህ የፈረሰው መዋቅር እንደገና የተገነባው በአብዛኛው በተማሩ የክልሉ ሰዎች፣ ለመጀመሪያ ጊዜ criteria ወጥቶ እስከ ወረዳ ድረስ የሚሾሙ የተለያዩ የመንግስት መስሪያ ቤት ኃላፊዎች ዲግሪ፣ ዲፕሎማ፣ ማስተርስ ያላቸው እንዲሆኑ፣ በተለይ ደግሞ በአገር ውስጥ የተማሩ፣ አገር ውስጥ institutions የተማሩ እንዲሆኑ criteria ወጥቶ በዚህ መልክ ነው የተሰራው። በዚህ ምክንያት በአጭር ጊዜ ውስጥ ህብረተሰቡ የተፈለገውን አገልግሎት ለማግኘት ችሏል። በሌላ በኩል ከመዋቅሩ መፍረስ ጋር በተያያዘ የተለያዩ ይገባኛል ጥያቄዎች ይነሱ ነበር። ምክንያቱም አፋኝ የነበረው ስርዓት ሲወርድ የተለያዩ ታፍነናል የሚሉ የህብረተሰብ ክፍሎች የተለያዩ ጥያቄዎች ይዞ ይነሳሉ እና እነዛ ጥያቄዎችንም ማስተናገድ ቀላል አልነበረም። ብዙ ስብሰባዎች ተደርጎ ብዙ የሀገር ሽማግሌዎችን በመሰብሰብ በተለያዩ ዞኖች እንቅስቃሴ በማድረግና ስብሰባዎችን በማካሄድ እንዲያምኑበት እና መዋቅሩ ፍትሃዊ ሆኖ እንዲመለከቱት ጥረት ተደርጓል። በዚህ በኩል የ inclusivity በዋናነት እንደ ጥሩ የታየው የ inclusivity ጉዳይ ነው። ሁሉም ያሳተፈ፣ በአንድ ወረዳ አካባቢ ተጨቁነናል የሚሉ፣ ትልቅ ነኝ ትንሽ ነኝ የሚል ጎሳ ስሜት የነበረ ሲሆን በአሁኑ ወቅት ግን ሁሉንም ያማከለ፣ እንግዲህ 100% ሁሉም ሰው የተሰራው ትክክል ነው ብሎ ላይቀበል ይችላል። ነገር ግን በአብዛኛው በህብረተሰቡ መካከል የተሰራው ስራ ከካቢኔ አወቃቀር ጀምሮ እስከ ወረዳ እስከ ቀበሌ ድረስ ሁሉም ያሳተፈ፣ የህብረተሰብ ክፍሎች ያሳተፈ ነው የሚል እምነት ተይዞበታል። ምክር ቤቱም በዛሬው ውሎው ይህንን አድንቋል። በጣም ጥሩ ስራ መሰራቱን ነው ያደነቀው። ሌላው በክልል ውስጥ ታይቶ ያልነበረ የመናገር ነጻነት፣ freedom of speech፣ የሰብአዊ መብት ሁኔታ መከበር እንደታየ ታምኖበታል። በዛሬው ምክር ቤቱም እንደ በጎና እንደ ጥሩ ስራ አድርጎ የተቀበለው ከኛ ካቀረብነው ሪፖርት ውስጥ ይህንን ነው። የሰብአዊ መብት ጥሰት አካባቢ ከፍተኛ መሻሻል ብቻ ሳይሆን ሙሉ በሙሉ መወገዱ፣ በእስር ቤት አካባቢ ጄል ኦጋዴን መዘጋት፣ የእስረኛ አያያዝ፣ በሌሎች እስር ቤት ያሉ አያያዝ ሁኔታ ከፌደራል ማረሚያ ቤት ድረስ መጥተው አድናቆት የቸሩት ሁኔታ እንደሆነና ህብረተሰቡ በዛሬው በአሁኑ ጊዜ ያለ ፍራቻ መብቱን እንደሚናገር፣ በሌላው ይቅርና በምክር ቤቱ ራሱ አባላት ዘንድ እስካሁን ድረስ አይቶት የማያውቁ ሀሳባቸው በነጻነት የመናገር፣ የክልሉ መንግስት አልሰራም የሚሉትን በግልጽ ተናግሮ የመኮነን፣ ይሄ መስተካከል አለበት ብሎ የማቅረብ ዝንባሌ ነው የታየው። ይሄም በጣም አበረታች እንደሆነ ነው የታመነበት። እንደ በጎ የታየው ሌላው ደግሞ በክልል ውስጥ ለረጅም ጊዜ ትጥቅ ትግል ይዞ ሲንቀሳቀስ የነበረው የኦጋዴን ብሔራዊ ነጻ አውጪ ግንባር የትጥቅ ትግሉን ትቶ ወደ አገር ቤት ገብቶ በሰላማዊ መንገድ እንዲታገል የክልሉ መንግስት የተወጣው ኃላፊነት ቀላል እንዳልነበረ፣ እልህ አስጨራሽ በሆነ ንግግሮችና discussion ኖች እስከ መጨረሻው የነበሩትን አንዳንድ ጥርጣሬዎች እንዲያስወግዱና የክልሉ መንግስት ክልሉ የተረጋጋ እንዲሆን ለሚያደርገው ጥረት በጎ ምላሽ እንዲሰጡ ማድረጉ እንደ ጥሩ የተሰራ ስራ ተደርጎ ተቆጥሯል። በምክር ቤቱም አድናቆት ያገኘ ጉዳይ ሆኗል። ከዛ ጋር በተያያዘ እናንተም እንደምታውቁት በዛሬው ቀን ከዚህ መግለጫ በኋላ የONLF የነበረው የታጠቀ ኃይል ሙሉ በሙሉ ወደ መንግስት እንደሚዞርና ከዛሬ ጀምሮ መንግስት ተረክቧቸው ወደ መደበኛ ኑሮ የሚመለሱትን ወደ መደበኛ ኑሮ፣ ወደ ሌላ አስፈላጊ የሆኑ ስልጠናዎች መሰጠት ያለበትም ወደ ሙያ ስልጠናም የሚገቡ መሆኑ በራሱ ታሪካዊ ነው ተብሎ ታምኖበታል። ይህንም ለክልሉ ውስጥ ያለውን የሰብአዊ መብት አከባበር እና የህዝቡ የተሰማው ነጻነት በበለጠ የሚያጠናክር ይሆናል። ግጭት ሲኖር ነው ብዙ ጊዜ እነዚህ አይነት የሰብአዊ መብት ጥሰቶች የሚፈጠሩት፣ ብዙ ጊዜ ጦርነት፣ ግጭት ባለበት ሁኔታ ስለሆነ የዚህ ጉዳይ መወገድ በጣም ጠቃሚ ነው። Challenge ወይም ተግዳሮቶች አይኖሩም ለማለት አይደለም፣ ይኖራሉ። አሁንም በፖለቲካው ዙሪያ አካባቢ ያላቸው ግንዛቤ ምን አይነት እንደሆነ፣ እንዴት ወዴት መራመድ እንደፈለጉ ብዙ ጥያቄዎች ሊኖሩ ይችላሉ። ሆኖም ግን ያንን ያለ ትጥቅ ትግል፣ ያለ ረብሻ የምናስተናግድበት ሁኔታ ስለተፈጠረ በዚህ በኩል የተሰራ ውጤት በጣም አመርቂ ነበር ተብሎ ነው ምክር ቤቱ ያደነቀው። በሌላ በኩል ጸጥታን በተመለከተ የክልሉን በማረጋጋት በኩል እንግዲህ ክልሉ በወቅቱ የነበረው የልዩ ኃይል ሌሎችን የጸጥታ አካላት እንደ መከላከያን ጨምሮ እንደ ጠላት የሚያይበት ሁኔታ ነበር። ያ አሁን ተቀርፎ በአሁኑ ሰዓት የልዩ ፖሊስ ሪፎርም ሙሉ በሙሉ ተሳክቶ በአዲስ አደረጃጀት፣ በአዲስ አመራር፣ በአዲስ አስተሳሰብ ከመከላከያ፣ ከፌዴራል ፖሊስ እና ሌሎች የጸጥታ አካላት ጋር በቅንጅት የሚሰራበት ሁኔታ ነው የተፈጠረው። በወንድማማችነት የሚሰሩበት ሁኔታ ነው የተፈጠረው። ሁሉም ለአንድ መንግስት እንደሚያገለግሉ፣ ሁሉም የአንድ መንግስት የተለያዩ የጸጥታ አካላት እንደሆኑና የተለየ እንዳልሆኑ ግንዛቤ ያገኙበት ሁኔታ ነው የተፈጠረው። ይሄም 2 ወር በፈጀ ስልጠናና በተደረገ ግምገማ የተሳካ ሁኔታ ነው። በሌላ በኩል የጎሳ ግጭትና የብሔር ግጭትን ለማስነሳት ከፍተኛ ጥረት ተደርጓል። በዚህ ክልል ወደ ስልጣን የዛሬ 5 ወር አካባቢ ለውጥ ከመጣ ወዲህ ከ30 የማያንሱ የጎሳ ግጭቶች እንዲነሱ ከፍተኛ ርብርብ ተደርጓል። በሌላ በኩል ደግሞ ጅጅጋና ድሬዳዋ አካባቢ ደግሞ የብሔርና የጎሳ ግጭት ለማስነሳት ከፍተኛ ጥረት ተደርጓል። ጸረ ሪፎርም ኃይሉ በክልሉ ሲንቀሳቀስ የነበሩና ጥቅማቸው የተነካባቸው ኃይሎች አንድም ቀን አልተኙም። በ social media ከፍተኛ campaign በማድረግ ጅጅጋ ከተማ የሶማሌ ናት፣ የሌሎች አይደለችም፣ ሌሎች ብሔሮች ይውጡ የሚል ቅስቀሳ በመክፈት፣ በሌላ በኩል ደግሞ ጅጅጋ አካባቢ ያሉት የሶማሌ ብሔረሰብ አባላት ያልሆኑትን ደግሞ ሐምሌ 28 የደረሰባችሁ እንደገና ሊደርስባችሁ ነው፣ ልዩ ፖሊስ ሊያጠቃችሁ ነው በሚል ቅስቀሳ ወደ ግጭት ህዝቡ እንዲገባ ለማድረግ ከፍተኛ ጥረት አድርጓል። አልፎ አልፎም የተወሰነ ቢሆን ግጭቶች ተፈጥረው ነበር። ሆኖም ግን ያንን በከፍተኛ ጥረት አስቁመን በአሁኑ ሰዓት ህዝቡ በተረጋጋ ሁኔታ ነው ያለው ጅጅጋ ከተማና አካባቢዋ። የስምንተኛው ከተሞች ፎረምም በሚቀጥለው ሳምንት በሰላም እንደሚጠናቀቅ እምነታችን ነው። ይህም ትልቅ ውጤት አድርጎ ማየት ይቻላል። በሐምሌ 28 የተፈጠረውን ስሜት በአጭር ጊዜ ውስጥ አስቀርተን በተለያዩ መድረኮች የሃይማኖት አባቶች እና ሽማግሌዎች፣ ወጣቶች እየተገናኙ ሁሉም በሰላም አብረው የሚኖርባት የሁሉም ኢትዮጵያዊ ከተማ እንደሆነች ታምኖበት በከፍተኛ እንቅስቃሴዎች ውጤት የተመዘገበበት ሁኔታ ነው ያለው። ሌላው በድንበር አካባቢ እነሱ የነበሩ ግጭቶች ሙሉ በሙሉ ባይቀረፉም በከፍተኛ ሁኔታ ቀንሷል። በአንዳንድ አካባቢዎች እነዚሁ ጸረ ሪፎርም ኃይሎች በቀሰቀሱት ግጭት በሞያሌ አካባቢና በዚህ በቱሉ ጉለድ በሚባል አካባቢም የፈለግነው ያህል ተራምደናል ማለት አንችልም። በተለይም የልዩ ፖሊስ አመራርና በእኛ ሙሉ በሙሉ እጃችን ባልነበረበት ወቅት የፈጠሩት አንዳንድ ግጭቶች መጥፎ ስሜቶችን የፈጠሩ ቢሆንም በአሁኑ ሰዓት ግን እንደዚህ አይነት ነገሮች እንዳይፈጠሩ አስፈላጊው ስራ ተሰርቶ ሙሉ በሙሉ የቀረን ወደ ዘላቂ መፍትሄ መግባትና የህዝብ ለህዝብ ስራዎችን በመስራት ለብዙ ሺህ ዓመታት በጉርብትና ሲኖር የነበረውና ባለፉት 3 ዓመታት ግን ለፖለቲካ ጥቅም ሲባል የተቀሰቀሰው የኦሮሞና የሶማሌ ግጭት ሙሉ በሙሉ የሚያበቃበት ሁኔታ ላይ መስራት ነው። የክልሉ መንግስትና ሽማግሌዎችም በከፍተኛ ደረጃ እየተንቀሳቀሱ ይህንን ይሄ የግጭት የፈጠረው አንዳንድ ጠባሳዎች የሚሽሩበት ሁኔታና የህዝብ ለህዝብ ግንኙነቱ የሚጠናከርበት ስራዎች ላይ ለመስራት ከምንጊዜውም በላይ በቁርጠኝነት ተነስቷል። በዚህ 6 ወር ውስጥ እኛ የሰራነው 5 ወር ቢሆንም፣ የግማሽ ዓመት ቢሆንም፣ እኛ ከመጣን ጀምሮ ወደ 4 ወር ተኩል ነው የሚሆነው። ሙስና በመዋጋት፣ የሰብአዊ መብት ጥሰትና ሌሎች ወንጀሎች የፈጸሙት ባለስልጣናት ላይ እርምጃ በመውሰድ ረገድም ጥሩ ውጤት ታይቷል። 119 ግለሰቦች እና 7 ካምፓኒዎች ወደ ህግ ተመርተዋል። በሙስና ዙሪያ በክልል ውስጥ ሲንቀሳቀሱ የነበሩ ወደ 60 የሚሆኑ አካውንቶች በተለይም የቀድሞ ባለስልጣናት ተዘግቷል። በመጀመሪያው የነበሩ አንድ ወር ተኩል አካባቢ ብቻ ወደ 1 ቢሊዮን የሚጠጋ ብር እንደተዘረፈ ነው እኛ እንደመጣን ያየነው በፕሮጀክቶች እና በቀጥታ በመውሰድ። ይህም በአግባቡ ብንጠቀምበት ኖሮ በቀድሞ ባለስልጣናት በዚህ ዓመት በጀት ማለት ነው የዘረፉት ነው 85 ፕሮጀክቶችን፣ የተለያዩ ፕሮጀክቶችን ሊያስፈጽም ይችል የነበረ ገንዘብ ነው። እና ይህ ነበር የ scale of የሌብነቱ ደረጃ ከፍተኛ እንደነበረና ይሄንን ማስቆም እንደቻልን ነው። ከ40 በላይ የሚሆኑ የክልሉ ባለስልጣናት የነበሩና በሐምሌ 28 ግጭት የተሳተፉ ባለስልጣናት ወደ ህግ እንዲቀርቡ አስፈላጊው ተደርጓል። ከነዚህ ውስጥ ከትላንት ጀምሮ በክልሉ ምክር ቤት የመከሰስ መብታቸው የተነሱትን ጨምሮ ማለት ነው እና ከአሁን በፊት በፌዴራል በኩል ክሳቸው ተጠናቆ ወደ ፍርድ የቀረቡትን ጨምሮ ማለት ነው። የህግ የበላይነትን በማስከበር ዙሪያም የነበሩት ክፍተቶች ተወግደው ከምንጊዜውም በላይ በተጠናከረ መልኩ ክልሉ ሰርቶ ወንጀለኞችን ለፍርድ ለማቅረብ እንደሚተጋ ነው ያቀረብነው ዛሬ ሪፖርት። በዚህም ሙሉ በሙሉ የክልሉ ምክር ቤትም ደግፎ መደረግ ያለበት ነው በሚል ተስማምተናል። በልማቱ ዙሪያ በጀት አጠቃቀም ላይ ከ18 ቢሊዮን በላይ፣ 18.4 ቢሊዮን ነው የዘንድሮ በጀት። ከዚህ ውስጥ የካፒታልም የከረንትም ወደ 6 ቢሊዮን ተጠቅመናል። 33% ነው። ከግማሽ ዓመት አንጻር አነስተኛ ሊመስል ይችላል። ሆኖም ግን ፕሮጀክቶች ጨረታ ወጥተው advance ሲከፈሉ በ2 በ3 ወር ጊዜ ውስጥ ይሄ እንትኑ የ utilization percentage ኡ፣ የአጠቃቀም percentage ኡ ከፍ እንደሚል ነው የምንጠብቀው። ዝም ብሎ በጀት መጠቀም ሳይሆን በጀቱ በአግባቡ ስራ ላይ እንዲውል ነው ዋናው ነገር እና በጀቱን በጥንቃቄ ከአሁን በፊት እንደነበሩ በብክነት ሳይሆን ህዝቡ በሚፈልጋቸው አራት፣ በተለይም አራት priority ናቸው ባልናቸው area ዎች ውሃ፣ ትምህርት፣ ጤና እና መንገድ እና ስራ ፈጠራ፣ ለወጣቶች ስራ ፈጠራ ዙሪያ ትኩረት በማድረግ በጀቱን እያስተካከልን ሁልጊዜ እየገመገምን እንሄዳለን። እንደ ክፍተቶች የቀረቡ ነበሩ ዛሬ በፓርላማው አካባቢ፣ በተለይ ህግና ስርዓትን በማስከበር ዙሪያ አንዳንድ ክፍተቶች እንደሚታዩ፣ የመሬት ሽሚያ በአንዳንድ ቦታዎች ላይ እንደሚፈጠሩና ይህንንም ወጥ በሆነ መንገድ እየተከላከልን እንዳልሆነ፣ በተለይ ጅጅጋ ከተማ አካባቢ የጸጥታ አካላቱ ሪፎርም በማድረግ በኩል በልዩ በኩል ተሰርቷል። ሆኖም ግን ሚሊሻ አለ፣ ፖሊስ አለ። በአንዳንድ በኩል መሰራት ያለባቸው እቅዶች ገና ሙሉ በሙሉ እንደተፈለገው እንዳልተሰሩና በግጭት በሚቀሰቅሱ ኃይሎች ላይ እርምጃ የመውሰዱ ሁኔታ በተፈለገው ደረጃ መሄድ እንዳለበት፣ እስካሁን እንዳልሄደ የሚሉ አንዳንድ እንትኖችም comment ኦች ተሰጥቶናል፣ ሀሳብ feedback ተሰጥቶናል ከፓርላማው። ይህንን አስተካክለን የክልሉ ጸጥታና የልማት ሁኔታ በአጭር ጊዜ ውስጥ ወደ ቀጥተኛ መንገድ እንዲመጣ እንሰራለን። ከነበረው የዛሬ 5 ወር አካባቢ ከነበረው ድባብ አንጻር የሶማሌ ክልል ዛሬ ያለበት ሁኔታ እኛ የስራ አፈጻጸም ሪፖርታችን ለማሳመር ሳይሆን በተግባር እዚህ መጥቶ ለሚመጡ የውጭም የሀገር ውስጥ ጋዜጠኞችም ሌሎችም በስራ ሂደት የሚመጡ ህብረተሰቦች የመሰከሩት ነው እና በዚህም ከፍተኛ ውጤት እንደተመዘገበ ነው የምናምነው። ሆኖም ግን በዛው መጠን ከፍተኛ አሉባልታዎች ደግሞ በተለይ የክልሉ መረጋጋት የማይፈልጉ ኃይሎች እያራገቡ ያሉበት ሁኔታ ነው ያለው። በዛ በኩል የተጠናከረ የሚዲያ ስራ መስራት አለብን ብለን እናምናለን። ከነዚህ አሉባልታዎች መካከል አንዱ የሶማሌ ክልል አንዳንድ እርምጃዎችን ወስዶ የህዝቡን confidence ከፍ ለማድረግ፣ ኢትዮጵያዊነቱን ኮርቶ ግን የራሱን መብት እንዲያስከብር በሚደረጉ አንዳንድ ስራዎች ላይ ክልሉ ከኢትዮጵያዊነት እየወጣ ነው፣ ሊገነጠል ነው፣ አክራሪ ሊይዘው ነው የሚሉ ከፍተኛ አሉባልታዎች ክልሉን ሲግጡ በነበሩ ኃይሎች በከፍተኛ ደረጃ ይራገባል። ይሄ እንግዲህ አሉባልታ ኢትዮጵያዊ ነኝ ብሎ ራሱ እነዚህ ኃይሎች ሲያመኳሹት የነበረው ኃይል መጨረሻ ሄዶ ሄዶ ቤተ ክርስቲያን ማቃጠልና ቀሳውስት ማረድ ያስደረሰ ውንብድና ነበር። ያ እነዛ ሲያደርጉ የነበሩ ሰዎች እንደ ኢትዮጵያዊ የማየት ክልሉን አሁን እኛ የነበረውን ሁኔታ ቀርፈን ሁሉም ብሔረሰቦች በሰላም የሚኖሩበት፣ ሁሉም በሰላም ሃይማኖቱን የፈለገውን ሃይማኖት የሚያመልክበት ሁኔታ ሲፈጠር ደግሞ ጭራሽ የሀገር ለሀገር አንድነት የሚሰሩ ኃይሎችን እንደ ተገንጣዮች፣ አገር ሊያስገነጥሉ አዋጅ አውጥቶ ፓርላማ ሰብስበው ሰው ያረዱትን ደግሞ እንደ አገር ሊያስቡ እንደነበረ በማቅረብ ተቃራኒ፣ complete ተቃራኒ የሆኑ picture ኦችን ለመሸጥ የሚዳዱ ኃይሎች አሉ። እነዚህ ኃይሎች የመሸጉበት ክልል ነው እንግዲህ እኛ መገንጠል ከተባለ መገንጠል አዝማሚያ የሚታየው እዛ አካባቢ ነው። የፌዴራል የሚፈልጋቸውን ወንጀለኞች አላሳልፍም የሚለው ሶማሌ ክልል አይደለም። በፌዴራል ደረጃ የሚፈለግ ወንጀለኛ አላሳልፍም የሚል ክልል ሶማሌ ክልል አይደለም። መከላከያ እንቅስቃሴ ሲያደርግ የሚያስቆም ክልል ሶማሌ ክልል አይደለም። መከላከያ እንቅስቃሴ የሚገታ ክልል ሶማሌ ክልል አይደለም። በፌዴሬሽን ምክር ቤትና በፌዴራል ፓርላማንት የሚወጡ ህጎችን አይመለከቱኝም የሚል ክልል ሶማሌ ክልል አይደለም። ስለዚህ በእኛ እምነት ሊገነጠሉ የሚፈልጉ ኃይሎች ብቻቸውን እንዳይገነጠሉ፣ ብርድ ብርድ እንዳይላቸው ሶማሌ ክልሉን በዛው ይዘው ለመሄድ ለመረበሽ እና አሉባልታ በመንዛት የክልሉን ጸጥታ በማወክ ፍላጎቶችን ለማሳካት እየሞከሩ ነው የሚል እምነት ነው ያለን። ሆኖም ግን የሶማሌ ህዝብ ከአሁን በፊት እንዳሳየውም ወደ 2000 ኪሎ ሜትር የሚጠጋ አካባቢ በራሱ ፍላጎት እየጠበቀ የኢትዮጵያ ጉሮሮ ሆኖ እስከ ብዙ ዓመታት ያለምንም ማስገደድ ለኢትዮጵያዊነት የታገለ ህዝብ ነው። እየተጠረጠረም እየተሰደበም ለኢትዮጵያዊነቱ የቆመ ህዝብ ነው። ዛሬም ያን አለኝታነቱን ያሳያል። የእኛም ኃላፊነት ከዚህ ጋር ከዚህ የዘለለ አይደለም። የክልላችን ህዝብ አሁንም መጀመሪያ የራሱን አንድነት ማጠናከር፣ ሶማሌን አንድነት በውስጡ ማጠናከር፣ በጎሳ አካባቢ መሳሳቦች እንዳይኖሩ መስራት፣ ቀጥሎ ከጎረቤት ክልሎች ጋር ያለንን ሰላም እና ጉርብትና በማጠናከር በተለይም ረጅም ድንበር ከምንጋራው የኦሮሚያ ወንድሞቻችን ጋር ሰላም ሙሉ በሙሉ ሰፍኖ የኢኮኖሚያዊ፣ ማህበራዊና ፖለቲካዊ ትስስራችን ማጠናከር፣ ከዚያም አልፎ ለሀገራዊ አንድነቱ መጠናከር የበኩላችንን ድርሻ የማበርከት ዓላማ እና ግብ ብቻ ነው ያለን። ስለዚህ ያለው የክልሉ ሁኔታ ይሄ ነው። በዚህ ዙሪያ ለዛሬ ያሰብኩት መግለጫ በዚሁ አቆማለሁ። አመሰግናለሁ።